ማርክን በጣም ነው የምወደው፣ በጣም ነው የማፈቅረው እና እሱ ጋር ደውዬ ማውራትም ማግኘትም አልቻልኩም። በማለት በጣም ፈራሁኝ። ወደ አንተ የደወልኩትም ለዛ ነው። Maybe በአንተ በኩል ማግኘት የምችል ከሆነ እንድታገናኘኝ ፈልጌ ነበር።
ማለት በአካል ምናምን ታውቂዋለሽ ከዚህ በፊት ወይስ እዚሁ ሚዲያ ላይ ብቻ ነው?
ሚዲያ ላይ።
ቤተሰቦች፣ ረጅም ጊዜ ስጠብቀው የነበረው ቀን ይሄ ቀን ነበር። እሷ በጣም አይናፋር ነች። ብዙ ጊዜ ሚዲያ ላይ መውጣት አትፈልግም። እኔ ነኝ በግድ ጎትቼ ያመጣኋት። ያው ዛሬ ግን ከእናንተ ጋር ላስተዋውቃት ነው እና ተዋወቂያቸው።
እናቴ የእውነት ምንም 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 እንድትይኝ አልፈልግም።
እሺ ቢያንስ ተረዳኝ።
መለመን ምናምን አያስፈልግሽም። የእውነት እኔ ምንም ስለማላደርግ ማለት ነው። ምንም አላደርግልሽም። ነገርኩሽ፣ ቅጠል አላነሳም እኔ በዚህ ጉዳይ። አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም፣ እናንተ ጋር?
እግዚአብሔር ይመስገን። ዛሬ በቀን 30 ጊዜ ነው የምደውለው።
አንተ እኮ ችግር የለውም አነሳለሁ። ምንድን ነው ድምፅህ?
ትንሽ
ጨዋ ጨዋ ሆንክብኝ አልሻለም።
አይ ተይ ተይ፣ እኔ የምልሽ አሁን የት ነሽ?
ቤት ነኝ።
ቤት። እሺ፣ የምትችይ ከሆነ ማለት ነው ወዳጅነት እዛ መጽሐፍ ማንበቢያው ጋር ትመጫለሽ?
በሰላም?
አዎ በሰላም።
ሰላም ሰላም ሰላም፣ ውድና የተከበራችሁ የማርኬ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ደግሞ Black Day ከውዷ ባለቤቴ ጋር Black Day ልናከብር ዛሬ በዚሁ ውቢቷ በአዲስ አበባ ተገኝተናል። ቤተሰብ ያው ረጅም ጊዜ ደብቄያችሁ ነበር። ለዚህ ደግሞ ትልቅ ይቅርታ፣ ሁላችሁንም ከትልቅ ይቅርታ ጋር ሰሞኑን ግራ ጎኔን ፈልጌ ፈልጌ አገኘው እና ግራ ጎኔ እና ከሩቅ ሆና እያየችኝ ነው። ቆይ እኔ ይኸውልሽ ልንገራቸውና ትግባ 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 ሲሉ ትገቢልኛለሽ። እሺ። እና ቤተሰብ ያው እኔና እሷ የምንተዋወቀው ለ10 ዓመታት ከልጅነቴ ጀምሮ እምወዳት እማፈቅራት በጣም በጣም ማስብላት የምጨነቅላት ልጅ ናት። ያው ጸባይዋ ደግሞ ሩህሩህ ነች፣ የዋህ ነች። በቃ ደግነቷ ደግሞ የሌለ ነው። በቃ ኢትዮጵያዊ ነች። በቃ ምን ልበላችሁ፣ ኢትዮጵያውያን በምን እንደሚታወቁ ታውቃላችሁ። ከረጅም ጊዜ በኋላ ግራ ጎኔ መታለች። ከውጭ ነው የመጣችው፣ ከሀገር ውስጥም አይደለም። ስቀልዳችሁ ነው። እዚሁ ሀገር ውስጥ ነበረች። ያው በጓደኝነት ረጅም ጊዜ ነበረ። ዛሬ ደግሞ ቀኑ ሆኖ እኔና እሷ የተገናኘንበት ምንድን ነበር? Black Day። ያው እኔና እሷ የተገናኘንበት Black Day ወይም anniversary በሉት ዛሬ 10ኛ ዓመታችንን ልናከብር ነው። ያው ፎቶውን እንዳያችሁት የምትገምቱት ይሆናል። ያው ከዚህ በኋላ ከእሷ ጋር አሪፍ አሪፍ ቪዲዮ ይዘንላችሁ እንመጣለን። ያው ውድ ባለቤቴ እሷን እንደማታስቀይሙብኝ ተስፋ አረጋለሁ። እኔ በጣም ነው የምወዳት፣ እናንተም እንደምትወዷት ተስፋ አረጋለሁ። እና ቤተሰብ ልጥራትና ተዋውቋት። ያው ታውቋታላችሁ ብዬ አስባለሁ፣ ግን ተዋውቋት መጀመሪያ። ምንድን ነው የሚያስፈራሽ? አይዞሽ አይዞሽ፣ አትፍሪ። ይሄ ማለት የኔ ቤተሰብ እኔን እንዴት ነው እኔን ትፈሪኛለሽ? ትፈሪኛለሽ? እንደዚህ አጋጭሻለሁ። ምን ትመስላለች? ቤተሰብ እኔን አይደለም ለመፍራት እየቆነጠሰች ነው። በመጀመሪያ እንኳን ደህና መጣሽ እና ቤተሰብ ያው ኧረ በመድኃኒዓለም ያው ጀምራት መናሽ ትችያለሽ። እሺ።
እሺ በቃ ላሽቶ።
አሁን ይኸውልሽ ደግመሽ ብትስቂ በ test ነው እሺ የምልሽ። እኔ አልሳኩም።
እኔም አልስቅም።
እና ቤተሰቦች ረጅም ጊዜ ስጠብቀው የነበረው ቀን ይሄ ቀን ነበር። እሷ በጣም አይናፋር ነች። ብዙ ጊዜ ሚዲያ ላይ መውጣት አትፈልግም። እኔ ነኝ በግድ ጎትቼ ያመጣኋት። ያው ዛሬ ግን ከእናንተ ጋር ላስተዋውቃት ነው እና ተዋወቂያቸው ስምሽን እና ደግሞ በቃ ስምሽን ብቻ፣ ከዛ እኔን የት እንደምታውቂኝ፣ ከዛ በኋላ ስለ ራስሽ የሆነ ነገር በያቸውና ከዛም በኋላ ዛሬ አሪፍ ቀን ነው፣ አሪፍ ጊዜ እናሳልፋለን። ከቤኪ ጋር አስተዋውቅሻለሁ፣ ከቤዚ ጋር አስተዋውቅሻለሁ። ዛሬ በቃ ምርጥ ቀን ነው። እኔና አንቺ በይፋ ጓደኛሞች የሆንበት ቀን ስለሆነ ያው እነ ቤኪ እነ ቤዚ ሲመጡ ያው ሁሉንም ነገር የምትነግሪያቸው ይሆናል። ግን ያው ለነሱ ስነግሪያቸው እኔ አልኖርም ታውቂያለሽ። አይ እኔማ አልኖርም። እንደዚህማ አይሆንም። ግን አሁን አታረሳሽን፣ ስምሽን ንገሪን።
ኤደን እባላለሁ። ዛሬ ከማርክ ጋር በአዲስ ቪዲዮ መጥቻለሁኝ እና
አዲስ ቪዲዮ መጥተናል። አዎ እሱማ በአዲስ ቪዲዮ መጥተናል። ግን እኔ አመጣጣችን እንዴት ነው?
ጓደኞቹን prank አደርጋቸዋለሁ። ማርክን በጣም እንደማፈቅረው ነግራቸውና እስኪ የእነሱን ምላሽ ምን እንደሚሉና ምን አይነት ምላሽ እንደሚሰጡን አብረን ነው የምናየው።
ምን የሚል ይመስልሻል ግን?
የሚደበድበኝ ሁሉ ይመስለኛል።
ውሰጂው አይልሽም?
ረብሻል ማለት ነው። ረብሻል።
አይ አልረበሽኩም።
ቤዚ maybe
ምናልባት እሷ አይ እንትን ነው እኮ ቤተሰብ፣ እኔ ያው ያለሁበትን ነገር ስለሚያውቁ።
እኔም እኮ አውቃለሁ።
አንቺማ ዝም በይ ዝም በይ አጋጭሻለሁ። እና ቤተሰብ ያው ሁላችሁም እንደነገርኳችሁ ከዚህ በፊት የሆነ ቪዲዮ ሰርቻለሁ። እንደዛ አይነት ነገር ውስጥ መግባት አልፈልግም ብዬ ነግሬያችኋለሁ። ግን ዛሬ ደግሞ እነዚህ ሁለት ልጆች እየተመካከሩ እኔን ቁም ሰቅል ያሳይቶኛል። By the way በተራ በተራ እየጠበቁ prank እያደረጉኝ ለምን እኔ ሁለቱንም ባንዴ ዛሬ prank አናረጋቸው? That's it እና ቀለል አድርገን እኔና አይዱ ያው ፍቅረኛሞች ነን ብለን መጣን። እናንተም prank አረግናችሁ መጀመሪያ፣ ያው ሁላችሁ ደግሞ በሁለተኛ ደግሞ ቤኪ፣ ከዛ ሶስተኛ ደግሞ ቤዚ እናደርጋታለን። ያው እስቲ አመለካከታቸው ምን ይሆናል የሚለውን ነገር ማየት እንፈልጋለን።
ምላሹን እንግዲህ
ምላሹን ደግሞ አብራችሁ እናያለን። እስከዛ ድረስ ግን ከመምጣታቸው በፊት ግን መደወል አለብሽ
ለቤኪ።
ምክንያቱም እዚህ አዲስ አበባ ውስጥ ታውቂዋለሽ የመንገድ መዘጋጋት፣ አንቺ እስከምትመጪ እዚህ ደግሞ ከሁሉም የባሰችው እቺ ናት። ዝም በይ ዝም በይ፣ አትነካኪ፣ አትነካኪ፣ አትውደጂ።
አይደለም
ቤተሰብ
መንገድ ተዘግቶ ነው ያውቃሉ፣ ይረዱኛል።
እሺ እኔ ለዛሬ አልፌሻለሁ።
ገና አልተቀሳሰርኩም ከእነሱ ጋር።
ኧረ አላውቅም። ገና ምን አይተሽ ገና ስንት ነገር እንሰራ እና ቤተሰብ ዛሬ ካሜራማናችን ምንድን ነው? ምን ላድርግሽ?
ልመታኝ ነው።
ዛሬ ካሜራማናችን ሌላ ነው እና ምንድን ነው የምትጠጪው? ውሃ ይዤልሽ እመጣለሁ። እና ቤተሰብ ቤኪ ጋር እንደውላለን። መጀመሪያ ግን እንደውልለትና እንጠጣ። አዎ እንደዛ አይሻልም? ስለሚቆይ ካሜራማን ስልክህን ትሰጠናለህ። እሺ
እንደውልለት።
እሺ ደውይ።
ባያነሳሳ ባያነሳስ
ያለሁበትም እሰይ እሰይ።
አያነሳም።
ችግር አለበት ነው።
ስልክ አያነሳም ቶሎ።
ካልወደቀ አያነሳም።
ኧረ አበባዬን አንዴ ያዝ። ያደራ ገንዘብ ነው። Hello ሰላም፣ እንዴት ነህ? ኤደን እባላለሁ። አታውቀኝም። ለሆነ ጉዳይ ፈልጌህ ነበር ከቻልክ።
እኔ በሰላም?
አረ በሰላም ነው። የሆነ ጉዳይ አለኝና ከሩቅ ቦታ ነው የመጣሁት። አግኝቼህ ማውራት ፈልጌ ነበር።
እሺ፣ አሁን ነው?
አዎ አሁን ብትመጣ በጣም ደስ ይለኛል። በጣም ከሩቅ ቦታ ነው የመጣሁት እና ተገናኝተን እንድናወራ ፈልጌ ነበር። በጣም አስቸኳይ ነው።
አስቸኳይ በጣም?
አዎ።
እሺ፣ እንደዛ ከሆነ የት ነው ያለሽው?
ወዳጅነት።
ወዳጅነት 4 ኪሎ።
አዎ።
እሺ እሺ።
ስደርስ ደውልኝ፣ ውስጥ ጋለው። እሺ እሺ እሺ፣ ቶሎ ነው።
እሺ
እሺ እሺ፣ አመሰግናለሁ በጣም።
ኧረ ችግር የለውም።
እሺ።
እሺ እናቴ።
ኧረ ጨረስኩ። ትወደኛለች አትወደኝ?
አበባ ነው።
ትወደኛለች
አበባ ነው።
አትወደኝ? ጨርሻለሁ። ደግሞ የአበባ ደግሞ አይቶ ከየት ነው የመጣሽው እንዳይልሽ እና ቤተሰብ ነይ አሳቅ ባይዞ ግን አይ እየፈራሽ አይደለም። ነይ አንደኛ ነሽ። አወራር ላይ ጎበዝ ነሽ። ምንም ልታሳጣኝ አይደለም። እኔማ
አለው by the way ከዚህ በፊት እኔ እንደዚህ አውርቼ አላውቅም።
የምር በቃ የመጀመሪያ record ትሰብሪያለሽ። እና ቤተሰብ ያው እስከሚመጡ ድረስ እዚህ አንዳንድ ቦታ ዞር ዞር እያለን ምንድነው የምተነፈሽው? በከባድ ደከመኝ።
ጫማ ላይ
ምና ነው ፎቅ ላይ ቆምሽ አስመሰልሽው። የኧረ ሴቶች ለምን በ flat አትመጪም? እኔ በሹል ነኝ ብዬሻለሁ አላልኩሽ? ወንድ ልጅ አትፈታት ነይ። እሺ። እና ቤተሰብ እስከሚመጡ ድረስ በዚህ በኩል አንዳንድ ቦታ እንደርሳለን እና አብራችሁ ነው። ነይ ውሃ ገዝተን እንግዲህ ቤተሰቦች አሁን ደግሞ ያው ዞረን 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 ደከመን።
በውሃ
እቺ ደግሞ በቃ የሆነ መንገድም አችልም መሰለኝ እንደዚህ መጣን ቁጭ አለን።
እና ወገቤ አልቻልኩም።
ወገቤ አልወለድሽ። እኔ እኮ ምንድን ነው እሺ heel ጫማ ምን ችግር አለው?
የለበስኩት?
ወገብሽ ጋር ምን አገናኘ?
ቀጥ ብዬ ነው የምሄደው።
እንደዚህ አትመቺውም። አሁን ሲመጣ ማለት ነው። ሌላ ጊዜም ሰው እንደዚህ ነው የምታስጠብቀው በይው። እሺ እ አይ ሲመጣ ግን እንዳትፈሪ፣ ካሜራማን በደንብ ይደበቅልሻል። ከዛም በኋላ ሳትፈሪ ንገሪው ያለውን ነገር ደግሞ ያው ምንም የተደበቀ ነገር ምንም ስለሌለ ሁሉም ነገር ንገሪው። ከዛም በኋላ ይሄ ልጅ ሁለቱንም ነው እሺ አንድ ላይ የምናጨልላችሁ። ከዛም በኋላ ያው እሱም ቢካለሽ ቤዚን እንዲጠራልሽ እሺ። በቃ ስግጥ ብለሽ ቤዚን ጥራት በቃ። እሷ እንደውም ሴት ስለሆነች ትረዳኛለች ምናምን ብለሽ አሳምኚው እሺ። Cheers።
ግን ቆይ እኔ በረደኝ ደከመኝ።
በረደኝ ደከመኝ ልስጥሽ።
ደስ ይለኛል።
ኧረ እባክሽ፣ ኧረ ቤተሰብ
አቤት።
በዚህኛው ዳርቶኝ።
አይ እዚሁ ጋር።
አሁን እኔ እሄዳለሁ። ያው ቤኪም እስካሁን ይደርሳል ብዬ ተስፋ አደርጋለሁ። አልደወለልሽም?
አልደወለም።
እስቲ ደውይለት።
እኔ ልደውልለት?
አዎ።
ምንድን ነው የምለው? ደረስክ ደረስክ ወይ ምናምን ልበለው?
ቆየ ቆየ በይው።
ምንድን ነው ቦታው? ምንድን ነው ቦታው?
ምኑ ያለ ነው?
የት ነው
ሀይቁ ጋር ነው እንጂ። ኧረ እነሱም አያነሳም።
ቀርቷል። በቃ ይልሽ
ካልመጣ በቃ እንሂድ።
ምንም አማራጭ የለም። Hello ወይ ቀረ እኮ።
ደርሻለሁኝ ደርሻለሁኝ።
Okay እሺ በቃ ውስጥ ገብተሃል?
የቱ ጋር? ውስጥ ገብቻለሁ።
አዎ።
እየገባሁ ነው። የቱ ጋር ነሽ?
ሀይቁ ጋር በጀርባ በኩል።
Okay፣ እዛ መጽሐፍ
አዎ አዎ አዎ፣ እሱ ጋር ተቀምጫለሁ።
እሺ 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 መጣሁ።
እሺ ደርሷል።
አሁን ይሄ ስልክ ያውቀዋል።
ቶሎ ጥፋ
በአንቺ ስልክ record ያዥ፣ አስጀምሪው record።
ሰላም እንዴት ነው? አለ ሰላም ነው።
እግዚአብሔር ይመስገን።
ኤደን እባላለሁ።
Okay፣ እንዴት ነሽ?
ይቅርታ አጣድፌ አስመጣሁ አይደል?
ኧረ ችግር የለውም።
ይቅርታ በጣም በጣም አስቸኳይ ስለነበር ነው።
እሺ፣ ኧረ ችግር የለውም።
ስራ አቁመን የመጣው መሰለኛ።
ኧረ ችግር የለውም።
እሺ ደህና እሺ ስላወኩ ደስ ብሎኛል።
ዋናው ያንቺ ጉዳይ ነው የሚበልጠው። እኔም ስላወኩሽ ደስ ብሎኛል በድጋሚ።
እሺ የሆነ ጉዳይ ላማክርህ ነበር፣ ቅድም ነግሬሃለሁ እና አስቸኳይ ስለነበር ነው።
እሺ። አይ ችግር የለውም። Free ሆነሽ አውሪ።
እሺ እንትን ነው ስለ ማርክ።
ማርክ ምን ገጠመው?
ኧረ ምንም አልሆነም። ስለ ማርክ ላማክርህ ፈልጌ ነበር እና ነፃ ሆነ ማውራት ከቻልክ።
አይ ችግር የለውም። የፈለግሽው ነገር ማውራት ትችያለሽ ከእንግዲህ።
እሺ አመሰግናለሁ።
ምንድን ነው? አትፍሪ።
እሺ አይ ፈርቼ ሳይሆን እንዴት ብዬ እንደምነግርህ ግራ ገባኝ። ከምን እንደምጀምርም አላውቅም። እንደነገርኩህ ከሩቅ ቦታ ነው የመጣሁት። በጣም ብዙ ደክሜ ነው እዚህ እንትን ያልኩት። Even ያንተን ስልክ ለማግኘት በጣም ነው የለፋሁት እና ከየት እንደምጀምር ምን ላደርግልህ እንደደወልኩልህ ግራ ገባኝ።
ኧረ ችግር የለም። አሁን የመጀመሪያ ነገር ጉዳዩን እኔ ማስተካከል የምችለው ነገር ከሆነ ችግር የለውም።
በደንብ የምትቀርበውም አንተ ነህ፣ ጓደኛው ይሰማሃልን ብዬ የማስበው አንተን ስለሆነ ነው ወደ አንተ እኔም የደወልኩት።
እኮ እንደዛ ከሆነ እኮ ምንም ሊያስፈራሽ የሚችል ነገር የለም። ነፃ ሆነሽ አናግሪኝ፣ ችግር የለውም።
እንትን ነው እሺ፣ ማርክን በጣም ነው የምወደው፣ በጣም ነው የማፈቅረው እና እሱ ጋር ደውዬ ማውራትም ማግኘትም አልቻልኩም። ማለት በጣም ፈራሁኝ። ወደ አንተ የደወልኩትም ለዛ ነው። Maybe በአንተ በኩል ማግኘት የምችል ከሆነ እንድታገናኘኝ ፈልጌ ነበር።
ማለት በአካል ምናምን ታውቂዋለሽ ከዚህ በፊት ወይስ እዚሁ ሚዲያ ላይ ብቻ ነው?
ሚዲያ ላይ ብቻ።
ሚዲያ ላይ በደንብ ታውቂዋለሽ?
አዎ በደንብ። እና ለብዙ ጊዜ ነው እያየሁት ምናምን በቃ አልቻልኩም እና መጨረሻ ላይ over ሲሆንብኝ ያው ቪዲዮ ላይ ምናምን ማይህ አንተ ነህ፣ so ያንተን ስልክ አፈላልጌ መጣሁ እንድታገናኘኝ።
እሺ፣ እንደዚህ ከሆነ አሁን ሚዲያ ላይ በደንብ የምታውቂው ከሆነ በቅርብ ጊዜ የተፈጠሩ ነገሮችን ታውቂያለሽ እና ምን አይነት ሁኔታ ውስጥ እንደነበረ ታውቂያለሽ ማርክ።
አዎ።
እና አሁን ላይ እንደዚህ አይነት ነገር ውስጥ መግባቱ ልክ ነው ትያለሽ አንቺ በራስሽ፣ እኔ ምንም ሳልልሽ ማለት ነው።
አላቅም፣ ጊዜያቶች maybe ሊፈቱት ይችላሉ። እኔ እሱ ማግኘትና መቅረብ ብቻ ነው የምፈልገው እና ያንን ብቻ እንድታደርግልኝ ነው የምፈልገው አንተ።
እኔ ይቅርታ አድርጊልኝና በእንደዚህ አይነት ጉዳይ ከማርክ ጋር ምንም አላገናኝሽም።
ለምን?
ጭራሽ የእውነቴን ነው የምልሽ አላገናኝሽም። ለምን ብትይኝ ማለት ነው፣ ለምን ብትይኝ ማርክ የነበረበትን ሁኔታ ታውቂያለሽ ከተወሰኑ ጊዜያቶች በፊት እና አሁን ላይ ደግሞ ጥሩ ሁኔታ ላይ አይደለም። ሁላችንም እየታገልን ያለነው ማርክን ጥሩ ነገር ላይ እንትን እንዲል ነው፣ focus ኡን በቃ እንዲያስተካክል ማለት ነው። እና አላማውም ጠፍቶበታል አሁን ላይ ምን ማድረግ እንዳለበትም አያውቅም። እና እኔ ያ pain ተመልሶ እንዲመጣበት ስለማልፈልግ፣ ወደዛ ስሜት ውስጥ እንዲገባ ስለማልፈልግ እንደዚህ አይነት ነገሮችን ጭራሽ አላውቅም።
ትጎዳዋለች ምናምን ብለህ አስበህ ነው?
አንቺ ትጎጂዋለሽ ሳይሆን ሀሳቡ ራሱ እሱን ይጎዳዋል።
ግን አገናኝተኸኝ ያንን like ብናየው አይሻልም? ማለት ቢያንስ እኔ በትንሹ ብትረዳኝ ደስ ይለኛል።
ይቅርታ። የእውነት
እዚህ ድረስ መጥቼ ሳይሆን አይደለም፣ መንገዱንማ አትዝጋብኝ።
በጣም
እኔ አሁን ያለኸኝ አንድ ተስፋ አንተ ነህ። እሺ ምንድነው ማድረግ ያለብኝ? ቢያንስ በምን አይነት መንገድ መቅረብ እንዳለብኝ እንኳን ብትነግረኝ።
ሊሆን ይችላል። እኔ ያለሽ ተስፋ ምናምን ሊሆን ይችላል። Maybe ለእሱ ምን ያክል ፍቅር እንዳለሽ ላላቅ እችላለሁ። ግን ሚዲያ ላይ ታውቂዋለሽ፣ ምን ላይ እንደነበረ ታውቂያለሽ።
አውቃለሁ። ግን ደግሞ እኔን ደግሞ እንድትረዳኝ እፈልጋለሁ በጣም።
ሁሉንም ነገር በደንብ ጠንቅቀሽ አንቺ ራሱ እኔን እየተረዳሽ
I know እኮ፣ እኔማ እኮ ተረዳሁ፣ ግን ያቀረብክልኝ ምክንያት like እሱ I know በቃ ጓደኛ ሆነህ እንዲጎዳ አትፈልግም፣ ግን ከመጀመሪያው ገና ይጎዳል ብለህ ምናምን መንገዱ እንድዘጋብኝ አልፈልግም። እስቲ አገናኘኝና
Maybe እኔ ያንን ህመሙ ስለማውቀው ነው ታውቂያለሽ። አይደለም የቅርብ ጊዜ የቆየም ቢሆን የተወሰነ ነገር አለ እኔም ጋር። ያ ስለሆነ ቆይቶ እንኳን እንደዚህ አይነት ነገር እንደሚቀሰቀስ የምታውቂ ከሆነ ለምን አሁን ላይ ደግሞ እሱ ቅርብ ጊዜ ነው እንደዚህ የተፈጠረው? ስለዚህ ወደዛ ነገር እንዲገባ ስለማልፈልግ ይቅርታ አድርጊልኝ እናቴ፣ የእውነቴን ነው የምልሽ። በጣም ይቅርታ፣ አክብረሽም ስለጠራሽኝ በጣም አመሰግናለሁ።
ግን እንደዚህ እንድትለኝ ግን አልጠበቅኩም።
እኔ ምንም
ማለት በቃ በጣም ተስፋ አድርጌ ነው የመጣሁት። አንተ አለህ ብዬ አምኜ ነው የመጣሁት። በቃ ማለት የምትችለው ነገር ካለ ቢያንስ የሆነ ነገር እንሞክር።
በእንደዚህ እና ምንም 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 እንዲህም እንዲህም የለም ቅጠል አላነሳም። በእንደዚህ አይነት ጉዳይ ቅጠል አላነሳም ስልሽ ቅጠል አላነሳም። ምንም አይነት አስተዋጽኦ
So ምንም የምታግዘኝ ነገር ሊኖር አይችልም ማለት ነው።
እንደው እኔ የምመክርሽ ምንድነው ታውቂያለሽ? አክብረሽን እዚህ መተሻል፣ እጅግ በጣም አመሰግናለሁ። የልፋትሽ ሁሉ ዋጋ እንግዲህ በሆነ በሆነ መንገድ
አይ እኔ ልፋተኛ አይደለም፣ ደግሞ ሌላ ነገር አይደለም የምፈልገው። እኔ በቃ አላቅም ማለት ምን እንደምል ሁሉ አላቅም። እኔ እሱን ብቻ እንድታገናኘኝ ነው የምፈልገው። እውነት እባክህ።
እናቴ የእውነት ምንም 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 እንድትይኝ አልፈልግም።
እባክህ። No ማለት እሺ ቢያንስ ተረዳኝ።
መለመን ምናምን አያስፈልግሽም። የእውነት እኔ ምንም ስለማላደርግ ማለት ነው። ምንም አላደርግልሽም። ነገርኩሽ፣ ቅጠል አላነሳም እኔ በዚህ ጉዳይ።
እሺ ሌላ አንድ በቃ እሺ ተባበረኝ።
እኔ ጓደኛዬ
እሺ ሌላ አንድ ነገር እሺ ቢያንስ ይሄንን እንኳን ማድረግ ካልቻልክ እሺ ቤዚን ጥራልኝ።
ቤዚን ይኸው ቤዚ እኮ እዚህ ውስጥ እንትን ትላለች።
በቃ አላቅም አላቅም። እሷ ሴት ነች፣ ቢያንስ ትረዳኛለች። ያለው የኔ መረዳት የምችል ይመስለኛል ሳስበው። ማለት ቢያንስ ያንን ነገር እንኳን ማድረግ ካልቻልክ እሷ ጋር ደውልልኝ ወይ ደግሞ ስልኳን ስጠኝ።
እኔ አሁን የለም ቤዚን ደውዬ በጠራት ራሱ እንደዚህ ማርክን እንድታገናኘሽ ምናምን ሳይሆን በቃ የኔን ሀሳብ እንድትቀበይ እንድታደርግ ነው የምጠራት።
እሱን እኔ ላውራት አይሻልም? አዎ።
ተገናኝታችሁ
አዎ ደውልላትና ላውራት። መምጣት ከቻለች እንደውም አሁን እንድትመጣ ነው የምፈልገው።
ልደውልላትና እሷ
ብታግዘኝ በጣም ደስ ይለኝ ነበረ።
እኔ ይቅርታ አድርጊልኝ እናቴ፣ የእውነት በጣም ይቅርታ። እኔ እንደዚህ አይነት ጉዳይ ውስጥ ጭራሽ አልነካካም፣ አልገባም። ለምን እንደሆነ ልንገርሽ። እኔ አንድና አንድ ፍላጎቴ ምንድነው? ጓደኛዬ ደህና እንዲሆን፣ ወንድሜ ደህና እንዲሆን።
እኔም እኮ ደህና እንዲሆን ነው የምፈልገው።
ስሜቱ እንዲረበሽ ምናምን ስለማልፈልግ ነው።
እኔም እኮ እሱን መጉዳት አልፈልግም፣ እሱን መረበሽ አልፈልግም። እኔ እንደውም የእሱ ደህና መሆን መፍትሄ መሆን ነው የምፈልገው። እኔ
እኔ እንጃ።
ለቤዚ እየደወልክ ነው?
ቤዚ፣ hello ቤዚ፣ እንዴት ነሽ?
ወይ ቤኪ።
ልኝ አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም እናንተ ጋር?
እግዚአብሔር ይመስገን። ዛሬ በቀን 30 ጊዜ ነው የምደውለው።
አንተ እኮ ችግር የለውም። አንተ ምንድን ነው ድምፅህ?
ትንሽ
ጨዋ ሆንክብኝ አልሻለም።
አይ ተይ ተይ፣ እኔ የምልሽ አሁን የት ነሽ?
ቤት ነኝ።
ቤት። እሺ፣ የምትሺ ከሆነ ማለት ነው ወዳጅነት እዛ መጽሐፍ ማንበቢያው ጋር ትመጫለሽ?
በሰላም?
አዎ፣ በሰላም ትንሽዬ ነገር ነው። እሷን solve ለማድረግ ነው። ትመጭልናለሽ?
በቃ ምን ከሰው ጋር ነህ?
አዎ።
በቃ እሺ፣ መጣሁ።
እሺ ቤዚ።
እሺ ቤዚ።
እሺ።
ትመጣለች?
መጣሁ ብላኛለች፣ ግን እኔ እንጃ። እሷም የምትልሽን ትሰሚያለሽ። አሁን
እሺ ልሞክር እድሌ። ቢያንስ ሴት ነች እሷ፣ ምን እየተሰማኝ እንደሆነ ስነግራት የምትረዳኝ ይመስለኛል።
ለመረዳት እኮ እኔም ተረድቼሻለሁ።
ግን ልታግዘኝ ፈቃደኛ አይደለህም።
ላግዝሽ ፈቃደኛ ያልሆንኩበት ምክንያት ምንድን ነው? የአንቺ ስሜት ከእሱ ጉዳት አይበልጥም። የእውነቴን ነው የምልሽ። እኔ ተረድቼሽ understand አድርጌዋለሁ እኮ ሁኔታው ምናምን ይገባኛል። Maybe ሴት ባልሆንም ምን አይነት መንገድ ሊሰማሽ እንደሚችል አውቀዋለሁ። ያ ስለሆነ ነው። እሺ እና please አንቺም ተረጂ። አሁን ሚዲያ ላይ የምትከታተይ ከሆነ አሁን ሚዲያ ላይ የምትከታተይ ከሆነ እኔ ፍላጎቴ ምን እንደሆነ ታውቂያለሽ።
ቢያንስ ቤዚ ትምጣና የምትለውን ነገር አውቃለሁ፣ በደንብ አውቃለሁ እኮ። ያንን ስለማውቅ እኮ ነው እኔም ወደ አንተ የደወልኩት እንጂ እኮ የቤዚን ስልክ ማፈላለግ እችል ነበር ምናምን፣ ገባ?
ወይኔ ፈጣሪ።
ግን በቃ እኔ እንጃ አላውቅም። በጣም ተስፋ አድርጌ ነው የመጣሁት። በቃ እርግጠኛ ነበርኩኝ በአንተ። ወይ ተስፋ ባላደርግ ጥሩ ነበር።
ተስፋ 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 ሰውን ይገላል። ብቻ ግን ማለት ነው አሁን እናቴ በጣም ተረጋጊ፣ አንቺ ራስሽን አረጋጊ እ ከዛ በቃ አሁን
አላውቅም፣ ብቻ የሆነ ነገር እንድታደርጉ እፈልጋለሁ። እና በቃ ማለት ቤዚም ትምጣ ላውራት፣ የእሷም ምላሽ እንዳንተ ከሆነ።
እኔ even አሁን ላይ የለ ማርክን ባገናኝሽ ራሱ maybe ላገናኝሽ ይችላሉ፣ ግን በእንደዚህ stuff አይደለም። ስለዚህ ጉዳይ እንድታወሪው ምናምን ሳይሆን just ሰላም እንድትዩ። ከዛ ውጭ ግን ምንም የሚያልፍ ነገር የለም።
ምንም ነው በቃ እየተረዳኝ አይደለም። ምንም እየተረዳኝ አይደለም። ቤዚ ነው የምፈልገው። በቃ እሷ ትምጣ።